ሙዓዝ ኢብኑ ጀበል ረዲየላሁ አንሁ ይባላል። ከቤተሰቦቹ እና ከትውልድ ቀየው ርቆ በአላህ መንገድ ላይ ጥሪ በማድረግ እንዳለ በፊልስጤም ምድር ያረፈ ታላቅ ሶሐባ ነው። ሙዓዝ ኢብኑ ጀበል ረዲየላሁ አንሁ እውነተኛው የህይወት መመሪያ ቁርአን የአረቢያን ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና መልካም ጸባይ የተላበሰ። እንዲሁም ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ መዲና ከተማ የቁርአን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመይር ረዲየላሁ አንሁ አማካኝነት ነው። ሙዓዝ ረዲየላሁ አንሁ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዘው ከረሱል ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጭ በመዲና ሸለቆ አቀባ በተባለው ቦታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይም በይአ ከገቡ ሶሃባ ሁለት የስሪባውያን አንዱ ነው። በበይአውም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችን ሰለላሁ ዐለይሂ ወሰለም ለመደገፍና ማንኛውንም አይነት መስዋዕትነት ለመክፈል ዝግጁነታቸውን አረጋግጠዋል። ሙዓዝ ረዲየላሁ አንሁ ያኔ በሙሉ ስሜት የረሱል ሰለላሁ ዐለይሂ ወሰለም እጅ ጨብጠው ወዳጅነታቸውን ከገለጹት አንዱ ነው። ሙዓዝ ረዲየላሁ አንሁ ከመካ ወደ መዲና ሲመለስ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው እውቅና የነበረው አምር ኢብኑ አልጀማህ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ ሰለላሁ ዐለይሂ ወሰለም መዲና ከደረሱ ጀምሮ ሙዓዝ ረዲየላሁ አንሁ በተቻለው መጠን አይለያቸውም ነበር። ቁርአንና ሸሪዓዊ እውቀት ከረሱል ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆንም በቅቷል። ሙዓዝ ረዲየላሁ አንሁ በሄደበት ቦታ ሁሉ አወዛጋቢ የህግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጥ ሰርቲፊኬት ያገኘው ከራሳቸው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነበር። ሀላል ሀራም ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት ረሱል ሰለላሁ ዐለይሂ ወሰለም መስክረውለታል። ሙዓዝ ረዲየላሁ አንሁ ለረሱል ኡማ ካበረከታቸው ታላቅ አስተዋጽኦዎች አንዱ በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአን ከሰበሰቡ ስድስት ሰዎች አንዱ መሆኑ ነው። ሶሐቦች አዋቂው ሙዓዝ በታላቅ አክብሮትና በፍቅር ይመለከቱት ነበር። ረሱል ሰለላሁ ዐለይሂ ወሰለም ሁለቱ ተከታታይ ኸሊፋዎቻቸው ይህንን ታላቅ ተሰጥኦና ኃይል ለኢስላም ግልጋሎት አውለውታል። ከመካ ነጻ መውጣት በኋላ ነገደ ቁረይሽ በነቂስ ኢስላምን ተቀበለ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም የኢስላምን መሰረቶችና የህግጋቶችን ቃላትና መንፈስ ማሳወቅ የሚያስችለው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም አታብ ኢብኑ ዑሰይን ረዲየላሁ አንሁ ምክትሉ አድርገው ሙዓዝ ረዲየላሁ አንሁ ከእርሳቸው ጋር ቆይቶ መካውያን ቁርአንና የኢስላምን ስርዓት እንዲያስተምር መደቡት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን የተቀበሉ መሆናቸውን ለረሱል አስታወቁ። የሚያስተምሯቸው መምህራን እንዲመደቡላቸውም ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ ረዲየላሁ አንሁ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ረዲየላሁ አንሁ አድርገው ላኩ። ከመሄዱ በፊት ግን የሚከተሉት ጥያቄዎች አቅርበውለት ነበር። በህዝቦች መካከል ምንን መሰረት በማድረግ ነው የምትፈርደው? ከዛ የአላህን ኪታብ መሰረት በማድረግ በማለት ሙዓዝ ረዲየላሁ አንሁ መለሰ። ያንን ችግር በተመለከተ ቁርአን ምንም ነገር ካጣህስ ተባለ። በአላህ ነቢይ ሰለላሁ ዐለይሂ ወሰለም በአላህ ነቢይ በረሱል ሱና መሰረት በዚህስ ውስጥ እንደዚሁ መፍትሄ ካጣህስ ሲሉት የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ ወይም እጅቲሃድ አድርገዋለሁ አለ ሙዓዝ ኢብኑ ጀበል። ረሱል ሰለላሁ ዐለይሂ ወሰለም በዚህ ረክተው ምስጋና ለአላህ ይግባው ጌታ አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ለዚህ የብርሃንና የነጻ መውጫ መምሪያ ልኡካን ቡድን አሸኛኘት አድርገውለታል። ከሙዓዝ ረዲየላሁ አንሁ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላንገናኝ ትችላለህ፣ ላታገኝ ትችላለህ። ስትመለስ የምታየው መስጂዴን እና መቃብሬን ሊሆን ይችላል አሉት። ሙዓዝ ረዲየላሁ አንሁ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚሁ አለቀሱ። ከሚወዷቸው ነቢይ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሀዘን ስሜት ልቡን በረበረው። ይህን የነቢዩ ትንቢት ትክክል ነበር። ከዚች ጊዜ በኋላ ሙዓዝ ረዲየላሁ አንሁ አይኖቹ ረሱልን ሰለላሁ ዐለይሂ ወሰለም ሊያዩ አላዩም። ሙዓዝ ከየመን ተልእኮውን ጨርሶ ሳይመጣ ረሱል ሰለላሁ ዐለይሂ ወሰለም አረፉ።
ሙዓዝ ረዲየላሁ አንሁ መዲና ሲመለስ ያቺ የተባረከች የነቢዩ ሙሐመድ ጋር አብሮ የመሆን እድል እንግዲህ አለመገኘቷን ሲያይ ማልቀሱንና መንሰቅሰቁን የሚጠየቅ አይሆንም። በዑመር ረዲየላሁ አንሁ የኸሊፋነት ዘመን ሙዓዝ ረዲየላሁ አንሁ ለበኒ ኪላብ ነገድ ድጎማቸውና ከሀብታሞች የሚመጣውን ምጽዋት ለድሆች ለማካፈል ተልኮ ነበር። ስራውን ካጠናቀቀ በኋላም ባዶ እጁን ወደ ቤቱ ተመለሰ። ሙዓዝ ኮሚሽነሮች ለቤተሰቦቻቸው ይዘዋቸው የሚመለሱ ስጦታዎች የታሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በረሱል ሰለላሁ ዐለይሂ ወሰለምና አቡበክር ረዲየላሁ አንሁ የታመንክ ሰው ነበርክ። አሁን ዑመር ረዲየላሁ አንሁ መጥቶ አንተን የሚከታተል ተቆጣጣሪ አስከተለ ስትል ጠየቀችው። ከዛም ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ አንሁ ቤተሰቦች ለመሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልክባለሁን አሉት። እሱም አይ የለም አላኩም አሚራል ሙእሚኒን፣ ነገር ግን ያኔ ስትጠይቁኝ ያገኘሁት ምክንያት እሱም ብቻ ነበር ብሎ መለሰላቸው። በሁኔታው ዑመር ረዲየላሁ አንሁ ሳቁና ይህ እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ረዲየላሁ አንሁ ዘመነ ኸሊፋ የሶሪያው አስተዳዳሪ የዚድ ኢብን አቡ ሱፊያን የሚከተለውን መልእክት ለኸሊፋው ላኩ። አሚራል ሙእሚኒን ሆይ፣ የሶሪያ ሕዝብ ብዙ ነው፣ ከተሞችም አጥለቅልቀዋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህራን ያስፈልጓቸዋል። ከዚህ በኋላ ዑመር ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በነበሩና ቁርአንን የሰበሰቡ አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ኡበይ ኢብን አቢ ሳሚት፣ አቡ አዩብ አልአንሷሪ። ሰብስቧቸው በሶሪያ የሚገኙ ወንድሞቻችሁ ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሯቸውን ሰዎች በመላክ እንዲረዳቸው ጠየቁ። አላህ ይባርካችሁና ሶስት ሰዎችን ከመካከላችሁ ምረጡልን። ነገሩን ለምርጫችሁ ራሴ ሶስት ሰዎችን እመርጣለሁ አለ ዑመር ረዲየላሁ አንሁ። ለዚህም ምርጫ ያስፈልገዋል ሲሉ ተሰብሳቢዎች ጠየቁ። አቡ አዩብ ሽማግሌ ሆነው ኡበይ ደግሞ ታሟል። ይህ ደግሞ ሶስታችን ብቻ ያስቀረናል። በዚሁ ተስማሙ።